የኢትዮጵያ ታሪካዊ ጠላቶች መቼም አልተኙም፣ የሚተኙም አይመስሉም። አንድነትን የመሸርሸር ታሪካቸው እየቀጠለ እየታየም ያለ ነው።
የልዩነት አጀንዳ ይፈጠርልናል ማለት ነው። በዛ ልዩነት አጀንዳ ውስጥ አንተ ትጸድቃለህ፣ አንተ አትጸድቅም የሚል ክርክር ውስጥ ተገብቶ ሰው እየተላለቀ ነው። አሁን በሳሄል የምናየው፣ በዚህ በኩልም በሸባብ የምናየው የመሳሰለው ችግሮች የነዚህ ውጤት መሆን።
ዘለቄታዊ የሆነ የልማት አቅጣጫን የማይፈልጉ አካላት ድሮም ነበሩ፣ ዛሬም ይኖራሉ። ውስጥም አሉ፣ ውጭም አሉ። በትክክል እንደዚህ አይነት አጋጣሚዎችን ተጠቅሞ ልዩነቱን በማቀጣጠል ለማስፋት የሚደረጉ ጥረቶች witness ያደረግናቸውም አሉ፣ እያደረግናቸውም ያለናቸው ነገሮች አሉ።
እነኚህ ጠላቶች አንድም የተሰናሰለ የውስጥ አንድነት ከውሉ እንዲናጋ ሰርተዋል። ሁለትም መጠነኛ መቃቃሮችንም አጋግለው ወደ ግጭት አምርተው ሀገር እንድትፈተን እንድትበተንም ሰርተዋል። ይህን ታሪክ ይመሰክራል።
ኢትዮጵያ bone of contention ናት። መራኮቻ አጥንት ሆናለች። አንደኛ በየያዘችው strategic ቦታ፣ ሁለተኛው በተፈጥሮ ሀብቷ። ከድህነት እንዴት እንውጣ ብለን ስንጠይቅ አይ የብሔር ችግር አለባችሁ፣ የሃይማኖት ችግር አለባችሁ፣ ቋንቋ ችግር አለባችሁ ብሎ ያቆላልፉናል። ይሄ ሲጀመር እልህ ውስጥ እንገባለን። አካካ አካካ የሚባል ነገር ይመጣል እና ውጣልኝ ውጣልኝ መባባል ይመጣል ማለት።
ከጎረቤት ሀገሮችም ሊሆን ይችላል፣ ራቅ ካሉትም ሊሆን ይችላል። በአጠቃላይ ሀገሪቱ ላይ ካላቸው የ resource interest አንጻር በዚህ ጉዳይ ላይ busy በማድረግና በመወጠር በታሪክም እንዳየነው ወደፊት እንዳይራመድ የሚደረግ ጥረት ሊሆን ይችላል።
የቅርስ ጥናትና የታሪክ ምሁሩ ፕሮፌሰር አህመድ ዘከሪያና ወጣት መሐመድ ነጃ ሽኩር እንደሚሉት የኢትዮጵያ ጠላቶች ኢትዮጵያን ለማዳከምና ያሻቸውን ለማሳካት የትኛውንም ቀዳዳ ይጠቀማሉ። በብሔር ግጭት የሚፈልጉት ባይሳካ በሃይማኖቶች መካከል ሞክረው በደረጃው አብሮነት ከሽፎባቸዋል። ለመካከለኛው ምስራቅ ቅርብ በሆነችው ሀገር ኢትዮጵያ ከሰሞኑ በህዝበ ሙስሊሙ መሪዎች መካከል እንደተፈጠረው አይነት ያለ በውስጥ ሃይማኖት የተፈጠረ መጠነኛ ልዩነትንም ሊጠቀሙበት ይችላሉ።
ውስጥ ላይ stability ን ማጥፋት ያንን ለማራዘም፣ ለመግፋት፣ ለመቀየር፣ አቅጣጫ ለማስኬድ እድልን ይሰጣል ተብሎ ሊታሰብ ስለሚችል በሃይማኖት ብቻ ሳይሆን በሌሎችም የልዩነት ዘርፎች በመግባት መለያየቱን ለማስፋት የሚደረግ ጥረት expected ነው። በታሪክም ስናየው የቆየነው ጉዳይ ነው። ድንበር አካባቢ ያሉ issue ዎችም አሉ። ከሱዳን ጋር፣ ከተለያዩ ጎረቤት ካሉ ሀገሮች ጋር በጠረጴዛ ዙሪያ ቁጭ ብሎ ተወያይቶ ፍትሃዊ በሆነ መልኩ የታሪካዊ ሂደቱና ዳራውን ባማከለ መልኩ መፍትሄ ማግኘት የሚፈልግ interest ያለው አካል ከመኖሩም ጋር ይችን አጋጣሚ ተጠቅሞ ደግሞ ያልተገባውን መብትና resource ለመጠቀም የሚፈልግ አካልም ዙሪያ ላይ እንደሚኖር መገመት በትክክል ይቻላል።
ፕሮፌሰር አህመድ ዘከሪያና ወጣት መሐመድ ነጃ ሽኩር እንደሚያስቀምጡት የኢትዮጵያን አንድነት የውስጥ አንድነት መሸርሸር ለጠላቶች መልካም አጋጣሚን የሚፈጥር ነው፣ ለስኬታቸውም የመደላድል ያህል ነው። እንዳሰቡት መለያየት እየሰፋላቸው ከመጣ ግን ነገሩ የኢትዮጵያን ሕልውና መፈታተኑም አይቀሬ ነው።
ምን ሊፈጥሩ ይችላሉ? ያገዳድሉሃል እኮ። እምነት ስሜታዊ ያደርጋል። ወጣት ደግሞ በተፈጥሮ ስሜታዊ ነው እና ስሜታዊ ሁኔታ ከፈጠርንለት የሚጫጫሰው ነገር ላይ ቤንዚን ጨምሮ እንዲቃጠል ማድረግ ነው።
ይሄ በትንሽ የተጀመረ ነገር እየተጋጋለ በሚገባው ቦታና በሚገባው ጊዜ በሚገባው ደረጃ ታክሞ ማለፍ ካልቻለ እየተጋጋለ በሃይማኖት ውስጥ የብሔር ፖለቲካውም፣ ሀገራዊ ፖለቲካውም፣ ቀጠና ፖለቲካውም ሁሉም ተቀላቅሎ የሚገባበት ጊዜ ሩቅ አይሆንም። አሁንም ምልክቶች እናያለን። ከዚህ ባለፈ ጠልቆ ይገባል ማለት ነው። ስለዚህ ከሃይማኖት ልዩነት በዘለለ የፖለቲካ ልዩነት፣ የዘር የብሔር ልዩነት፣ ፖለቲካ interest ልዩነት በዚህ ውስጥ እጁን አስገብቶ ውስብስብ ይሆናል ጉዳዩ፣ ለመፍታትም እጅግ አስቸጋሪ ይሆናል።
የኢትዮጵያ ሙስሊሞች ከመቼውም ጊዜ በላይ ለመለያየት አጀንዳ ቦታ ሳይሰጡ አንድነታቸውን የሚያጠናክሩበት ጊዜ ላይ እንገኛለን። የተቀየረው የቀጠናው አሰላለፍና ኢትዮጵያ ላይ ያንዣበበው የጠላት የቅዠት ፍላጎትን ከግምት ውስጥ በማስገባት በመካከል ያለ ልዩነት ለጠላት እድል እንዳይፈጥር መስራት ይጠበቅባቸዋል።
አስፈላጊነቱ በ scale በደረጃ የምናስቀምጠው ሳይሆን የህልውና ጉዳይ ነው። እንደ ሙስሊሙም የህልውና ጉዳይ ነው። እንደ ሀገርም የህልውና ጉዳይ ነው። በልዩነት መኖሩም የማይቻልበት ሁኔታ ሊፈጠር እንደሚችል፣ existential ጥያቄ እንደሆነ፣ የህልውና ጥያቄ እንደሆነ፣ ይህንን በየትኛውም መልኩ ፍትሐዊነትን መሰረት ባደረገ መልኩ ይህን ማምጣት ካልተቻለ አደጋው መፍረስ እንደ ሙስሊም ሕዝብ፣ እንደ ሀገርም እንደ ቀጠናውም ነውጥ ውስጥ የመግባት ደረጃ ድረስ የሚያደርስ መሆኑን በዛ ልክ መገንዘብና ስራውንም በዛው ልክ መስራት ማንቀሳቀስ ያስፈልጋል።
ስለዚህ አባቶች አሁን ያለባቸውን ልዩነት በተረጋጋ ፈጣሪን በፈራ ማረጋጋት መቻል አለባቸው። የኢትዮጵያን ሁኔታ፣ አሰላለፍ፣ ህዝብ ብዛት ሁሉ ማየት አለብን። ከአካባቢያችን ጋር ያለውን ሁኔታ ማየት አለብን እና የእምነት ግጭቶች በምንም በምንም መልክ መስተናገድ የለባቸውም። በምንም መልክ የሚያመጡትን ጥፋት በማሰብ ለትውልድ የሚተላለፍ ትልቅ ከጠባሳም በላይ ጠባሳ ነው። ስለዚህ አሁን ረጋ ብለን ወደ ፈጣሪያችን ተመልሰን ባለን እሴት ወደ ቀልባችን መምጣት ነው ያለብን።